ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በእግዚአብሔር ቸርነት በእግዚአብሔር ምሕረት ወደፊታችሁ መጥቻለሁ። የእግዚአብሔርን ቃል ይዤ ጌታ የተመሰገነ ይሁን። እንግዲህ በኢትዮጵያ ካሌንደር የምትቆጥሩ ሰዎች አዲሱን ዓመት ጀምረናል። ጌታ የተመሰገነ ይሁን። 2015 የምህረት የቸርነት የመደነቅ ዓመት ይሆንልናል። እግዚአብሔር አምላክ የተመሰገነ ይሁን። ጌታን የምናይበት ጌታን የምናውቅበት ይሆንልናል። ጌታ የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል ይዤ መጥቻለሁ። ወገኖች ሆይ በጣም ብዙ ሰዎች እሰማለሁ። ምን ይላሉ? እግዚአብሔርን ማወቅ እፈልጋለሁ፣ ጌታን ማወቅ እፈልጋለሁ፣ ጌታ እንዲገለጥልኝ እፈልጋለሁ፣ እግዚአብሔርን በግሌ ማወቅ እፈልጋለሁ ብለው በጣም ብዙ ሰዎች ሲጾሙ፣ ሲጸልዩ፣ ሲያነቡ እሰማለሁ። እኔም ልክ እንደናንተ እንደዛ አደርጋለሁ። ታዲያ ወገኖች ይሄ በጣም አስፈላጊ ነገር ነው። ትክክል ነው ወገኖች ሆይ መጽሐፍ ቅዱሳዊ ነው። ነገር ግን እግዚአብሔርን እንዴት ነው የምናውቀው የሚለው ነው ዋናው። ወገኖች ሆይ ዛሬ እግዚአብሔርን እንዴት ነው የምናውቀው፣ በምን መንገድ ነው እግዚአብሔርን የምናውቀው የሚለውን በዝርዝር ከሆሴ ምዕራፍ 2 ቁጥር 14 ጀምሮ እስከ 23 ያለውን ቃል በማንበብ እንጀምራለን። ወገኖች ሆይ እግዚአብሔርን የምናውቅበትን መንገድ ወገኖች ሆይ ሁልጊዜ እግዚአብሔር የስርዓት አምላክ ነው። የስርዓት አምላክ ስለሆነ ወገኖች ሆይ እግዚአብሔርን የምናውቀው ባወጣልን መንገድ መሰረት ነው። በዛ በተገበረልን መንገድ መሰረት ነው ወገኖች ሆይ እግዚአብሔርን የምናውቀው። ትክክል ነው። በቃሉ እናውቀዋለን፣ በጸሎት እናውቀዋለን፣ በህብረት እናውቀዋለን፣ በትምህርት በጥናት እናውቀዋለን። ነገር ግን እነዚህ ዋና ነገሮች ናቸው። ነገር ግን ዋና ነገር ደግሞ ዋና major የሆነ እግዚአብሔር ራሱን የሚገልጥበት መንገድ አለ። የእግዚአብሔር ቃል የሚናገረው እንግዲህ በዝርዝር እናያቸዋለን። አንደኛ እግዚአብሔርን የምናውቀው ወገኖች ሆይ በምድረ በዳ ነው የምናውቀው። ወገኖች ሆይ በዝርዝር እነግራችኋለሁ። ሁለተኛ የእግዚአብሔርን ድምፅ የምንሰማው በምድረ በዳ ነው ወገኖች ሆይ። ሶስተኛ በምድረ በዳ ደግሞ እግዚአብሔር እንደ ልጅነታችን ጌታን እንደተቀበልንበት ሕፃናቶች ደግም ክፉም የማያመዛዝኑበት የልጅነት ጊዜያቸው አለ። ልክ እንደዛ አድርጎ እንደ ልጅነታችን በምድረ በዳ እንድንዘምር ያደርገናል። መዝሙር እምቢ ያለንን ምድረ በዳ ውስጥ ያስገባና እንደ ልጅነታችን እንድንዘምር ያደርገናል። አራተኛ ደረጃ ምድረ በዳ በዙሪያችን ያሉ ጠላቶችን ሁሉ ተጋሪዎችን ሁሉ በሙሉ የሚያስጨንቁንን ክፉዎችን ነገር ሁሉ በምድረ በዳ ምን ያደርግልናል? ያስወግድልናል ወገኖች ሆይ። አምስተኛ በምድረ በዳ ከኛ ጋር ደግሞ ኪዳን ያደርጋል። ወገኖች ሆይ በምቾት ቦታ አይደለም ያልኳችሁ፣ በምድረ በዳ ወገኖች ሆይ አውቃለሁ ሰው የተለያየ የራሱ የሆነ ምድረ በዳ አለው። የትዳር ምድረ በዳ አለ፣ የልጅ ምድረ በዳ አለ፣ የጤና ምድረ በጣም ብዙ ነገሮች አሉ። ነገር ግን እግዚአብሔር በዛ ውስጥ ሊያሳልፋችሁ ይችላል። በረሃ አይወስዳችሁም፣ ጫካ አይወስዳችሁም። ለአንዳንዶቻችሁ በረሃው ወገኖች ሆይ ምድረ በዳው አሜሪካ ሊሆን ይችላል። ለአንዳንዶቻችሁ ኬንያ ሊሆን ይችላል። ለአንዳንዶቻችሁ ኢትዮጵያ ሊሆን ይችላል። ለአንዳንዶቻችሁ church ውስጥ ሊሆን ይችላል ወገኖች። ስድስተኛ በምድረ በዳ ጠላቶቻችሁን ሁሉ ይመታቸዋል፣ ያዋርዳቸዋል። ጌታ የተመሰገነ። ሰባተኛ በምድረ በዳ ለጠላቶቻችሁ እርከን ያደርግላቸዋል። እርከን ከዚህ በኋላ ትደርስና ዋ ብሎ አስጠንቅቆ ማስጠንቀቅ ብቻ አይደለም እያጋደመ ይመታቸዋል። ወገኖች ዛሬ በማነበላችሁ የእግዚአብሔር ቃል ውስጥ ነው ይሄንን እየነገርኳችሁ ያለው። ስምንተኛ በምድረ በዳ የእሱ እንድንሆን ያጨናል። ማጨት ማለት የእሱ እንድንሆን የግሉ እንድንሆን ማለት ነው። ከዛ ማጨት ብቻ አይደለም፣ ይገርማችኋል። ያ የእጮኛ ኪዳን እንዳይፈርስ በኪዳን በምህረትና በቸርነት ይከልለናል። ጌታ የተመሰገነው ኪዳኑ እንዳይፈርስ በምህረት በቸርነት ይከልለናል። በጣም ብዙ እጮኝነት ተይዞ ሲፈርስ እናውቃለን። እጮኝነት ብቻ አይደለም፣ ጋብቻም ሲፈርስ እናውቃለን። ጋብቻውም ኪዳኑም እጮኝነቱም እንዳይፈርስ በምህረትና በቸርነት ኪዳኑን ይጠብቀዋል። ጌታ የተመሰገነው። ዘጠነኛ ምህረትና ርኅራሄ የምናይበት ነው ምድረ በዳ። ጌታ የተመሰገነ። አስረኛ በምድረ በዳ እግዚአብሔርን እናውቀዋለን። ወገኖች ሆይ በምድረ በዳ እግዚአብሔር ይታወቃል። የማታውቁትን እግዚአብሔርን በምድረ በዳ ታውቁታላችሁ። ሆሴ ምዕራፍ 2 ቁጥር 20 ላይ ነው ያለው። በደንብ በዝርዝር አስረዳችኋለሁ ወገኖች ሆይ። 11ኛ ምርኮ ሁሉ ይመለሳል። የተወሰደብን ያልነበረን ነገር ሁሉ ምርኳችን ሁሉ ይመለሳል። ጌታ የተመሰገነ ወገኖች ሆይ። በ12ኛ እግዚአብሔር የእናንተ ብቻ ይሆናል።
እናንተም የእሱ ብቻ ትሆናላችሁ። አባቴ ሆይ፣ ጌታዬ ሆይ ትሉታላችሁ። እሱ ደግሞ ልጆቼ ሆይ ይላችኋል። ወገኖቼ ሆይ፣ አብራችሁ ላትለያዩ ከእርሱ ጋር መኖር ትጀምራላችሁ። ጌታ የተመሰገነ ይሁን። ወገኖቼ ሆይ፣ እንግዲህ ምድረ በዳችንን እንዳንጠላው፣ ምድረ በዳችንን እንድንወደው የሚያደርገውን ዛሬ አርዕሱ ራሱ የተስፋ በር። ሰው የሚኖረው በተስፋ ነው ወገኖች። ሰው ተስፋ ከሌለው አንድ ሰከንድ መቆየት አይችልም። ተስፋ የሕይወታችን ዋና መሪ ነው፣ ዋና ካፒቴን ነው ወገኖች። ስለዚህ ስለ ተስፋ በር ነው። ይሄ የተስፋ በር ደግሞ የሚገኘው በምድረ በዳ ውስጥ ነው ወገኖች። ዛሬ የማካፈላችሁ በጣም አስደናቂ ነገር ነው። ካለንበት ነገር የምንወጣበት፣ እግዚአብሔርን እንደገና የምናይበት መንገድ ነው። ጌታ የተመሰገነ። መቼም ሰው እኛ በምድር ላይ ስንኖር ሰውነንና ማግኘት፣ ማጣት፣ ሐዘን፣ ደስታ ያጋጥመናል ወገኖች። አንዳንድ ጊዜ የጠበቅነው ቀርቶ ያልጠበቅነው ነገር ይሆናል ወገኖች፣ ፈጽሞ ያልጠበቅነው ነገር ይሆናል። ሌላ ጊዜ ደግሞ ካሰብነው በላይ ተሳክቶልን ወገኖች የደስታችን ጣራ ነክቶ ከኛ አልፎ ለጎረቤቶቻችን ሁሉ ይሰማል። አባቶቻችን ከወለዱን ጀምሮ፣ እናቶቻችን ከወለዱን ጀምሮ ንግግር እስከ ማስተማር፣ እስከ ማሳደግ፣ ብዙ ዋጋ እስከ መክፈል፣ ስናድግ ደግሞ ትምህርት ቤት በማስገባት፣ እንደገና እሱ ብቻ አይደለም፣ ካደግን በኋላ ደግሞ በትምህርቱ ያልሆነልን እንደሆነ ቢዝነስ ከፍቶ የተለያየ ነገር በማድረግ እንዳቅማቸው ወገኖች ሆይ ብዙ ነገር ያደርጉልናል ወገኖች ሆይ። በጣም ሲከፋን ያጽናኑናል፣ ስሜቶቻችንን ይረዱናል። ለምን? ምድር ላይ እስካለን ድረስ ሰው ቤት እንግድነት ብንሄድ ያበሉናል፣ ያጠጡናል፣ ቢበርደን ያለብሱናል። ወገኖች ሆይ፣ በምድር ላይ እስካለን ድረስ ያልተቀበልነው ነገር የለም ወገኖች ሆይ። ከሰውም ቢሆን ከእግዚአብሔርም ያልተቀበልነው ነገር የለም። ከኛ የሆነ ምንም ነገር የለም ወገኖች። እግዚአብሔር አምላክ ደግሞ ሰጪ አምላክ ነው፣ ሩህሩህ አምላክ ነው፣ ደግ አምላክ ነው ወገኖች ሆይ። ከልጁ ከኢየሱስ ክርስቶስ ጀምሮ ወገኖች ያልሰጠን ነገር የለም። ስለዚህ በተዘዋዋሪ ከሰውም ይሁን ከእግዚአብሔር ያልተቀበልነው ነገር የለም። ስንመጣ ራቁታችንን ነው የመጣነው። ጌታ የተመሰገነው። ስለዚህ ከእግዚአብሔር ዘንድ ቸርነትን ተደርጎልናል። ዛሬ በማስተምራችሁ የእግዚአብሔር ቃል ታሪካችን ይለወጣል። ጌታ የተመሰገነ። ሆሴዕ ምዕራፍ 2፣ ሆሴዕ ምዕራፍ 2 በጣም የሚገርም ቃል ነው። ሆሴዕ ምዕራፍ 2 ቁጥር 14 ጀምሮ እስከ 23 ያለውን ቃል በጌታ በኢየሱስ ስም አነባለሁ። የምናውቀው ቃል ነው። እኛም ሰብከነዋል፣ ብዙም ተሰብከንበታል። ወገኖች ሆይ፣ ግን ዛሬ እግዚአብሔር መለኮታዊ መልእክት አለው። ጌታ ይመስገን። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራታለሁ። በዚያም የወይን ቦታ ተስፋ በር እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በዚያን ቀን ባሌ ብለሽ ትጠሪኛለሽ እንጂ በዓሌ ብለሽ አትጠሪኝም። ጣዖት ማለት ነው። ይህንንም እግዚአብሔር ያደርጋል። የበኣሊምንም ስም ከአፏ አስወግዳለሁ፣ በስማቸውም እንግዲህ አይታሰቡም። በዚያን ቀን ከምድረ በዳ አራዊት፣ ከሰማይ ወፎችም፣ ከመሬት ተንቀሳቃሾችም ጋር ኪዳን አደርግላታለሁ። ቀስትንና ሰይፍን ሰልፍንም ከምድር እሰብርላታለሁ። ተከልለው እንዲኖሩ ጠላቶቿን አስተኛቸዋለሁ። ለዘላለም ለእኔ እንድትሆን አጫታለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔ እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔር አምላክን ታውቂያለሽ። የት? ምድረ በዳ። በዚያን ቀን እመልሳለሁ ይላል እግዚአብሔር። ለሰማይ እመልሳለሁ፣ ሰማይም ምድርን ትጎበኛለች፣ ለምድር መልስ ትሰጣለች። ምድርም ለእህልና ለወይን ጠጅ ሁሉ መልስ ይሰጣል። እነርሱም ለእዝራኤል ይመልሳሉ፣ ለምድር መልስ ይሰጣሉ። በምድር ላይም ለእኔ እዘራታለሁ፣ ምሕረትንና ቸርነትን አድርግላታለሁ። ምሕረት የሌላትን እምራለሁ፣ ሕዝቤ ያልሆነውን አንተ ሕዝቤ ነህ እላለሁኝ። ጌታ ይመስገን። ከዚያስ እርሱ በአንተ አምላኬ ነህ ብሎ ይታመናል ይላል። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን፣ ክብር ለአንተ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃልና ጌታ ሆይ ቃልህን አስተምረን፣ ግለጥልን፣ አብራልን። ተመስገን።
በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ይሄ በጣም የምናውቀው የተለመደ የእግዚአብሔር ቃል ነው ወገኖች ሆይ። ሆሴዕ ምዕራፍ 2 ቁጥር 14 ለዘመናት ስንሰብከው የነበረን፣ ለዘመናት ስንሰማው የነበረ የእግዚአብሔር ቃል ነው። ነገር ግን በዚህ ቦታ ላይ እግዚአብሔር ምንድን ነው የሚለው? ይችን እስራኤልን ፈለጋት፣ አጣት። ለራሱ እቅዱን፣ አጀንዳውን፣ ፕላኑን ሊሰጣት ፈለገ። ልቧን ሊረከበው ፈለገ። ነገር ግን አጣት ወገኖች ሆይ። ስለዚህ ምን አደረጋት? አባብላታለሁ፣ ወደ ምድረ በዳም አመጣታለሁ ይላል። ወገኖች ሆይ፣ ወደ ምድረ በዳ የማመጣት ላጎሳቁላት አይደለም። ምድረ በዳ የማመጣት ሐሩሩ ጥማቱ እንዲያቃጥላት፣ እንዲያደርቃት፣ እንድትሞት፣ እንድትጨነቅ አይደለም። የልቤን ለልቧ ለማጫወት፣ ሚስጥሬን ለማካፈል፣ ሚስጥሬን ለማጫወት ነው። ከግርግሩ አውጥቼ፣ ከጩኸቱ አውጥቼ እኔን ወደምትሰማበት ቦታ ለማምጣት ነው። እኔን እንድትሰማኝ እፈልጋለሁ። ልክ የእግዚአብሔር ቃል ሲናገር በብዙ ግርግር መካከል ሆኖ እግዚአብሔር ያዕቆብን ሊናገረው አልቻለም። ያለውን ከብት ሁሉ፣ መንጋውን ሁሉ፣ ያለውን ንብረት አሻገረ። ልጆቹንም ከብቶቹንም ሁሉ አሻገረና ብቻውን ከእግዚአብሔር ጋር ይላል። ዛሬ እግዚአብሔር ብቻችንን ይፈልገናል። ነገር ግን busy ነን፣ በብዙ ነገር ተይዘናል። እኛ እግዚአብሔርን ልንሰማው ስላልቻለን ቀስ አድርጎ አባብሎ ወዴት ያመጣናል? ወደ ምድረ በዳ። ወገኖች፣ እግዚአብሔር አምላክ በሕይወታችን የሚፈልገውን ነገር ሊሰራ ሲፈልግ በሙሉ ብቃት ልታደምጡ ወደምትችሉበት ያመጣችኋል። አባብዬ የምወስዳት comfort ወደሆነ ቦታ ሳይሆን፣ ፍላጎቶቿን ወደማሟላበት ቦታ ሳይሆን፣ የልቤን ለልቧ ወደምነግርበት ቦታ እወስዳታለሁ ይላል። ሰውን ካላባበላችሁት እንዴት ወደ ምድረ በዳ ታመጡታላችሁ? ወገኖች ሆይ፣ አባብላችሁ፣ አሳስቃችሁ፣ አጫውታችሁ ነው ወደ ምድረ በዳ የምታመጡት። ዝም ብሎ ሊመጣላችሁ አይችልም። ሳጫውታት የምወስዳት ቦታ ምቹ ይመስላታል። አመጣትና የልቤን ለልቧ እናገራለሁ። የት? ምድረ በዳ ነው የምነግራትኝ። ለምን በዛ ቦታ ልትሰማኝ አልቻለችም? በብዙ ነገር busy ናት ወገኖች ሆይ። በግርግር መካከል እንዴት የኔ ያልሆነውን አውጥቼ እንዴት የኔ የሆነውን በልቧ ውስጥ አስቀምጣለሁ? አይሆንም። ጊዜ አልሰጠችኝም፣ አልሰማችኝም፣ ልትሰማኝም አልቻለችም። ብዙ አፍቅሮተ ነዋይ ይዟታል። የገንዘቡ፣ የጓደኛው፣ የትዳሩ፣ የልጆቹ፣ የስራው፣ የትምህርቱ፣ በጣም ብዙ አይምሮዋን ሁሉ ብዙ ነገር ተቆጣጥሯታል። ለእኔ ትኩረት ልትሰጠኝ አልቻለችም። ትኩረቷን ከወሰደባት ነገር አወጣትና እወስዳትና የአይኗ እይታ ያለው ነገር ላይ አወጣት ወስዳትና ወደ ምድረ በዳ አስገባታለሁኝ። በዛ ግን ላስጨንቃት አይደለም። ምድረ በዳ ውስጥ የማስገባት ግራ ላጋባት አይደለም ወገኖች ሆይ የሚለው እግዚአብሔር እኔ የልቤን ልነግራት ከተያዘችበት ነገር፣ ከተያዘችበት ወጥመድ አወጣትና የልቤን ላወራት ፈልጋለሁ፣ ሚስጥሬን ልነግራት ፈልጋለሁ። ካለችበት ግርግር እሱን ልታደምጥ በምትችልበት ጸጥታ ውስጥ ወገኖች ሆይ አምጥቶ ያስገባታል። ወገኖች ሆይ፣ እግዚአብሔር አምላክ ነገር ዝም ብሎ ወዳለበት ምቾት ወደማይሰጥበት ነገር ከወሰዳችሁ ለክብሩ ነው። የሚነግራችሁ ነገር አለ ወገኖች ሆይ። ምድረ በዳ የሚወደድ አይደለም፣ ግን ልትወዱት ይገባል። እግዚአብሔር የሚናገረው በዛ ነው። ወደ ምድረ በዳ አመጣትና ተስፋ እንዲሆናት ይልና የተስፋ በር እንዲሆናት የአኮርን ሸለቆ ሰጣታለሁ ይላል። እንዴ ሸለቆ ወገኖች ሆይ፣ ሸለቆ ሰጣታለሁ ይላል። የተስፋ በር ወገኖች ሆይ እንዲሆናት የአኮርን ሸለቆ ሰጣታለሁ ይላል። ወገኖች ሆይ፣ የተስፋ በር ክብር እንዳለበት፣ የሥራ ከፍታ፣ የእግዚአብሔር ሕልውና ከፍታ እንዳለበት የሚያውቅ እሱ ብቻ ነው ወገኖች ሆይ። የተስፋ በር እንዲሆናት የአኮርን ሸለቆ ሰጣታለሁ ይላል። በሸለቆ ውስጥ የተስፋ በር እንዳለ የሚያውቅ እግዚአብሔር ብቻ ነው። ብዙ ጊዜ ነገር ከፍታ ሲሆን ነው እኛ ድል እንዳለ የምናውቀው ወገኖች ሆይ። ሰውም የሚለው በቃ እየተሳካለት ነው፣ እየሆነለት ነው። ምን ሰው ወደ ታች ከወረደ ማን ነው እየተሳካለት የሚለው? የኢዮብን ጓደኞች ተመልከቱ ወገኖች ሆይ። ኢዮብ እየወረደ አልነበረም፣ እየወጣ ነው። እነሱ ግን እየወረደ ነው፣ እየጠፋ ነው ይሉ ነበር ወገኖች ሆይ። እግዚአብሔር አምላክ በአጣብቂያችን ውስጥ ወገኖች ሆይ ያልተዘጋ በእርሱ የተከፈተ የሕይወት ተስፋ በር አለው ወገኖች ሆይ። የአኮር ሸለቆ ወገኖች ሆይ በታሪክ እንደምናውቀው በጣም ስለታማ ነው። ለጉዞ አይመችም፣ ለመንገድ አይመችም። ብተኙ አያስተኛም፣ ብትሄዱ አያስኬድም። በጣም ሹል የሆነ ስል የሆነ ወገኖች ሆይ እግር የሚጎርድ ስላማ የሆነ መንገድ ነው ወገኖች ሆይ። ወገኖች ወበቁ ራሱ ወበቅ እንዳይመስላችሁ ግርፍ ነው የሚያደርጋችሁ። እዛ ውስጥ ከታትና የተስፋ በር እሰጣታለሁ። ምክንያቱም ተስፋዋ ያ ቦታ አይደለም። በዚያ አጣብቂኝ ውስጥ የሰማችው የእግዚአብሔር ድምፅ ግን ዘመኗን ሁሉ ያሻግራታል ነው የሚለው። ትናንት በልቧ ውስጥ ያልነበረ ዛሬ ግን በልቧ ውስጥ የምከተው የእኔ ሐሳብ አለ ነው የሚለው። ተስፋችን የሕይወታችን በር ወገኖች ሆይ ትምህርታችን አይደለም፣ እውቀታችን አይደለም፣ ያለን ነገር አይደለም ወገኖች ሆይ ቢዝነሳችን አይደለም። እግዚአብሔር ለእኛ ያለው ሐሳብ ነው ወገኖች ሆይ። የእኛ ሕይወት የሚቀጥለው ወገኖች ሆይ በእግዚአብሔር ሐሳብ ነው እንጂ በእኛ ሁለንተና አይደለም፣ በእኛ እቅድ አይደለም። እኔ ልመራ ትፈልጋለሁ ይላል። እናንተ ያላችሁ ቢዝነስ አይደለም የሕይወታችሁ ተስፋ በር ወገኖች ሆይ። እናንተ ያላችሁ የእውቀት በር አይደለም የሕይወታችሁ ተስፋ በር ወገኖች ሆይ። አባብዬ አምጥቼ የአኮርን ሸለቆ ሰጣታለሁ ይላል ወገኖች ሆይ። እኛ የምናውቀው ሸለቆ ብሎ ለቅሶ፣ ሸለቆ ብሎ ተስፋ መቁረጥ፣ ሸለቆ ብሎ ሞት ነው እንጂ ሸለቆ ብሎ የተስፋ በር እኛ አናውቅም። በዘመናችንም ይሄን አናቅም ወገኖች ሆይ። ነገር ግን አጣብቂኝ ውስጥ ከቶ ወገኖች ሆይ የሚሰጣችሁ የተስፋ በር ነው ይላል። ጌታ የተመሰገነ ነው። የእግዚአብሔር አሰራሩ ልዩ ልዩ ነው። ብዙ ጊዜ እየቀጠልን የሚመስለን እየተሳካልን የሚመስለን ነገሩ አልጋ ባልጋ ሲሆን ነው። ያሰብነው ነገር እንዳሰብነው ሲሄድ ነው ወገኖች ሆይ። ነገሩ መልካም እየሆነ ሲሄድ አዎ ትክክል ነው፣ እግዚአብሔር እየረዳኝ ነው እንላለን። ማን ነው ምድረ በዳ ውስጥ ገብቶ እግዚአብሔር በዛ ተስፋ አለው፣ እግዚአብሔር በዛ ይናገረኛል ብሎ የሚያስብ ማንም? ወገኖች ሆይ ምድረ በዳ ለማንም የሚመች አይደለም። ነገር ግን ጌታ ኢየሱስ ክርስቶስ በምድረ በዳ ነው ያንን ክብር የተላበሰው። ሙሴ፣ አብርሃም፣ ዳዊት ወገኖች ሆይ ታላላቅ የእግዚአብሔር ሰዎች እስራኤላውያን በምድረ በዳ ነው አልፈው የእግዚአብሔርን ሕልውና፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ክብር ያመጡት ወገኖች ሆይ በምድረ በዳ ነው። አብርሃም ብትሉ፣ ይስሐቅ፣ ያዕቆብ ብትሉ ሁሉም ወገኖች ሆይ ማንም ምድረ በዳን አይወድም። እግዚአብሔር ግን በዚያ ስራውን ይሰራል። ወገኖች ሆይ ከጓደኞቻችን ምቹ ነገር ሲገጥመን በቃ መልካም ነገር እየሆን ነገር ግን አይደለም ወገኖች ሆይ የምትቀጥሉት የእግዚአብሔር የልቡን ሐሳብ እየያዛችሁ ስትሄዱ እንጂ ብር እያገኛችሁ ስትሄዱ አይደለም። ብዙ ሰው ብር ሲያገኝ ቆሟል። ብዙ ሰው ተምሮ ሲጨርስ ቆሟል። ወገኖች ሆይ ሰው የሚቀጥለው በሕይወቱ የሚፈልገውን ቁሳቁስ ሲያገኝ ሳይሆን የእግዚአብሔርን የልቡን ሐሳብ ሲያገኝ ነው ወገኖች ሆይ። አጣብቂኛችሁ ውስጥ የወረዳችሁ የመሰላችሁ ወገኖች ሆይ የሕይወታችሁ መንገድ እሱ እግዚአብሔርን የምታገኙበት መንገድ ነው። ሕይወታችሁ የሚቀጥልበትና በረከታችሁ ከሰማይ የሚለቀቅበት ወገኖች ሆይ ልክ በኮምፒውተራችሁ ወይንም ደግሞ በሞባይላችሁ download እንደምታደርጉ ሰማይ ሐሳቡን በእናንተ ላይ download ማድረግ ሲፈልግ down ይከታችኋል፣ ታች ያወርዳችኋል። ወገኖች ሆይ ሰው ሁሉ ሲመለከታችሁ ምን ይላል? ምን ነው ታች ወረድክ? ምን ነው down ሆንክ? ምን ነው ይላችኋል። ወገኖች ሆይ እግዚአብሔር ግን እናንተ ላይ download እያደረገ ነው። ሶፍትዌሩን እየጫነው ነው ወገኖች ሆይ የሚጭንባችሁ የህይወት ሽታ ነው ወገኖች ሆይ የህይወቱን ፕሮግራም እየጫነባችሁ ነው። የት? ምድረ በዳ። አባብላታለሁ ማለት በጣም ደስ የሚያሰኝ ነገር እየነገርኩ አምጥቼ ለብቻዋ ልትሰማኝ ወደምትችልበት እመራታለሁ ማለት ነው። በግርግር ውስጥ አትሰማኝም። ከዛ ቀስ አድርጌ በፍቅር ቃል አባብዬ ከዛ አወጣትና ፍላጎቶቿን የማሟላ አስመስዬ አወጣትና ከዚያ ግርግር ውስጥ አወጣትና ደስ እያላትኝ እየሰማችኝ ትመጣና ሳምንታት፣ ወራት፣ ዓመታት ሁሉ ሊያሻግራት ወደማይችል ወደ እሱ ሐሳብ ሳይሆን ሞትና ጭንገፋ ሊይዘው ወደማይችለው ወደ እኔ ሐሳብ አባብዬ አመጣታለሁ ይላል። ከዛስ ወገኖች ሆይ አባብዬ አመጣና ድምፄን አሰማታለሁ። ለምን በዚያ በግርግር ውስጥ ልትሰማኝ አልቻለችም ነው የሚለው። ወገኖች ሆይ ሰው ልጁን እያባበለ ወስዶ መርፌ ያስወገዋል። ለምንድን ነው ሰው ልጁን አባብሎ መርፌ ወስዶ የሚያስወጋው? እየተጫወተ ሳለ በጓደኞቹ መካከል እያለ ሳያስበው ድንጋይ ይመተዋል፣ እግሩ ይቆስላል።
ለአደጋ እንዳይጋለጥ፣ ለካንሰር እንዳይጋለጥ፣ ለሞት እንዳይጋለጥ ቤተሰብ ወስዶ ለመርፌው ጭካኔ አሳልፎ ይሰጠዋል። እናት ወስዳ ለመርፌው ጭካኔ አሳልፋ ትሰጠዋለች። ጨክና አይደለም፣ እንዳይሞትባት አደጋ እንዳይገጥመው ነው ወገኖች ሆይ። ነገር ግን እናትየዋ በዚያ መርፌ ውስጥ ፈውስ እንዳለ ታውቃለች ወገኖች ሆይ፣ በዚያ ሕይወት እንዳለ ታውቃለች። ስለዚህ ለመርፌው ጭካኔ አሳልፋ ትሰጠዋለች። እኛ ስንወርድ ሰዎችም ሰይጣንም በቃ ወረዳችሁ፣ አቅም የላችሁም፣ ከዚህ በኋላ ምን ዋጋ አለ ይሉናል ወገኖች ሆይ። እግዚአብሔር ግን ምን እያደረግን ነው? በከፍታ እያወጣን ነው። የእግዚአብሔር ሐሳብ የልቡ ሐሳብ አይቋረጥ እንጂ ስራ ቢቋረጥ፣ ቢዝነስ ቢቋረጥ ወገኖች ሆይ የእኛ ከፍታ የሰራዊት ጌታ እግዚአብሔር ነው። የእግዚአብሔር የልቡ ሐሳብ አይቋረጥብን እንጂ ወገኖች ሆይ እግዚአብሔር ለልቡ ወገኖች ሆይ በልባችን ውስጥ ይናገረን እንጂ ነገሮች ሁሉ ዝቅ ቢሉ ቢዋረዱ ወገኖች ሆይ በእግዚአብሔር ሁለንተና እንነሳለን። አሁን ጉዳዩ እግዚአብሔር የመናገሩ ጉዳይ ነው ዋናው። ልናገራት እፈልጋለሁ፣ የተስፋ በር እንዲሆንላት ይላል። ሸለቆ እሰጣታለሁ ይላል። ወገኖች እንዴት ሸለቆ ይሰጣታል? ሲሰጣት ዲቪ ነው እንጂ መስጠት ያለበት፣ የተከፈተ በር ነው እንጂ መስጠት ያለበት፣ ወርቅ የከበረ ማዕድን ነው እንጂ መስጠት ያለበት። ወገኖች እንዴት ሸለቆ ይሰጣታል? ወገኖች የተዘጋውን በር ነው እንጂ መክፈት ያለበት። እንዴት ሸለቆ ብሎ ተስፋ ይሆናል? ወገኖች እግዚአብሔር ተስፋ ብሎ ከጠየቀ ወገኖች ሆይ የሚሰጥህ ሸለቆ ነው። የተስፋ በር ብሎ ከተናገረ የሚሰጥህ ሸለቆ ነው ወገኖች። ብዙ ጊዜ ከሰው የተቀበልናቸው ተስፋዎች በሰው ስለሆነ የሚሰሩት በከፍታ እንጂ በዝቅታ ሰርተው አያውቁም። ምክንያቱም የሰው ተስፋ የሚሰራው ከስኬት ከማግኘት ጋር ነው ወገኖች። የሰው ተስፋ በከፍታ እንጂ በዝቅታ አይሰራም። ነገር ግን የእግዚአብሔር ተስፋ ብቻ ነው ወገኖች ሆይ ድሃውን ሁሉ ዝቅ ካለበት ከፍ አድርጎ የሚሰራው የእግዚአብሔር ተስፋ ብቻ ነው። በሸለቆ ውስጥ ሆነ ወገኖች ሆይ የእግዚአብሔር ከፍታ ማንሳት ይሆናል። ከዛ በጣም የሚገርመው አንደኛ ድምፄን አሰማታለሁ ይላል። የት? ምድረ በዳ ላይ ሆና ድምፄን ትሰማለች ይላል። ሁለተኛ ወገኖች ሆይ በጣም የሚገርመው በምድረ በዳ ውስጥ ሆና ልክ እንደ ልጅነቷ እየፈነደቀች ትዘምራለች ይላል። መዝሙር እምቢ ብሏት ነበር። በተድላ ውስጥ፣ በምቾት ውስጥ፣ በስኬት ውስጥ፣ በብዙ ከበባ ውስጥ መዝሙር እምቢ ብሏት ነበር። አሁን ግን ምድረ በዳ አስገባትና ምንታል እንደ ልጅነቷ ጌታን እንደተቀበለች ከግብፅ እንደወጡ አይነት ይላል። ከግብፅ ሲወጡ እነ ማርያም ከበሯቸውን አንስተው በትንቢት መንፈስ ባህሩን ከፍሎ ጠላቶቻችን ሁሉ በባህር ላይ ጥሎ ብለው የዘመሩትን መዝሙር ኋላ በምድረ በዳ ብዙ ጥፋት እንዳጠፉ ወገኖች እንደ ልጅነቷ እየፈነደቀች ወገኖች ትዘምራለች ይላል። የምትዘምረው በኪሷ ውስጥ የገባ ነገር ሳይሆን በልቧ ውስጥ የገባ መገለጥ ስላለ ነው ወገኖች። በልቧ ውስጥ የፈሰሰ የእግዚአብሔር መንፈስ ስላለ ነው ወገኖች ሆይ። በልቧ ውስጥ ሆኖ ያስጨነቃትን ለዘመናት እንዳትራመድ ያደረጋትን በልቧ ውስጥ ገትሮ የያዛትን ነገር እሱን ያወጣና የልቡን ሐሳብ ሲያስገባላት ምድረ በዳ ውስጥ ሆና እየፈነደቀች ትዘምራለች። የለም እኮ ምንም ነገር ወገኖች፣ የሚበላውም የሚጠጣውም ጤናውም ብዙ ነገር፣ ነገር ግን ትዘምራለች እንደ ልጅነቷ ይላል። ጌታ የተመሰገነ ክብር ሁሉ ለኢየሱስ። እንደ ልጅነቷ ትዘምራለች። ለምን ወገኖች ሆይ? በጭንቅ ቀናችን ወገኖች ሆይ የዘመርነው፣ በማጣት ጊዜያችን የዘመርነው ወላፈኑ ስላልተሰማን አይደለም ወገኖች ሆይ፣ ሁኔታዎችን ያለፈ የእግዚአብሔር ደስታ በልባችን ውስጥ ስለፈሰሰ ነው እንጂ። ጌታ ይመስገን። እንደ ልጅነት ወራቷ ፈንድቃ ትዘምራለች ይላል። ቦታው ተመችቷት አይደለም። ቦታው ድንጋያማ ነው፣ የሚቆርጥ ነው፣ የሚያርድ ነው ወገኖች። የሚበላው የለም፣ የሚጠጣው የለም፣ ምድረ በዳ ነው። ልክ ዳዊት እንዳለ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በደረቅ ምድረ በዳ፣ በደረቅ ምድረ በዳ ኃይልህንና ክብርህን አይ ዘንድ ይላል መዝሙረ ዳዊት ምዕራፍ 62 ላይ። በምድረ በዳ ላይ ሆና ውሃ በሌለበት ወገኖች ሆይ ትዘምራለች እየፈነደቀች ወገኖች ሆይ። ቦታው ሳይሆን ያዘመራት በልቧ ውስጥ የሰማችው ሰማያዊ ድምፅ ነው የሚያዘምራት። በልቧ ውስጥ የፈሰሰው የእግዚአብሔር መንፈስ ነው ወገኖች ሆይ። ብዙ ሰው ወገኖች ሆይ ከተማ ተመችቶት፣ ኑሮ ተመችቶት ወገኖች ሆይ ነገሩ ሁሉ ተስተካክሎለት የሚዘምር ይመስለዋል ብዙ ሰው። ነገር ግን አይደለም ወገኖች፣ ያለንበት ቤት ላይመቸን ይችላል ወገኖች ሆይ፣ የምንዘምረው የሰማያዊ ድምፅ እየሰማን ስለሆነ ነው። በቃሉ እየተጽናናን ስለሆነ ነው ወገኖች ሆይ። ክብር ሁሉ ለጌታ ለኢየሱስ ይሁን። ሸለቆ ከቶ እንደ ልጅነት ወራት ምን ያደርጋል? ያዘምራል ጌታ። ከነበረው ይልቅ አሁን የሌለው እኮ ብዙ ነው። ብዙ ነገር አጥታለች ወገኖች ሆይ። በብዙ አቅጣጫ challenge ነው፣ ውጥረት ነው፣ ከበባ ነው። ነገር ግን መዝሙር አለ፣ እልልታ አለ፣ አምልኮ አለ፣ ደስታ አለ። ጌታ የተመሰገነው። መጀመሪያ በምቾት ቦታ ሆና ያልዘመረች አሁን ሸለቆ ውስጥ ሆና በማይመች ነገር ውስጥ ሆና ምን ትላለች? ትዘምራለች። ጌታ የተመሰገነ። ያውም ስትዘምር እንደ ልጅነቷ ጌታን እንደተቀበለችበት። እስቲ አስቡ ወገኖች፣ ጸልየን የማንጠግብበት፣ ዘምረን የማንጠግብበት፣ church ሄደን ተካፍለን የማንጠግብበት ወገኖች፣ ጌታን ልክ እንደዛ ሁና ትዘምራለች ይላል። ጌታ የተመሰገነው። ለምን? ሰላም የነሳትን፣ እረፍት የነሳትን የልቧን ነገር ወሰደና የልቡን ሐሳብ አስቀመጠላት። ዛሬም እንደዛ ነው ወገኖች ሆይ፣ በማይመች ነገር ውስጥ ሆናችሁ ትዘምራላችሁ። ያገኛችሁት ነገር ሆኖ ሳይሆን የሰማችሁት ሰማያዊ ድምፅ ስላለ ነው። ዛሬም እኔ ጸልያለሁ፣ በኢየሱስ ስም በልባችሁ ውስጥ ያልሆነ ነገር፣ የተቀመጠ ነገር በኢየሱስ ስም እሱ ወጥቶ የእግዚአብሔር ሐሳብ ይግባባችሁ። የሚያዘምር የሚያስፈነቅል የእግዚአብሔር ሐሳብ ይግባባችሁ በጌታ በኢየሱስ ስም። ሰው ሎቶሪ ደረሰው ሲባል እንዴት አቤት በቃ እንገረማለን። ሰውም ገንዘቡን እንትን ገዝቼ እንትን አድርጌ እንደዚህ አድርጌ እንደዚህ አድርጌ፣ እኛ ሎቶሪ ደርሶናል ወገኖች ሆይ። ሎቶሪ ደርሶን ግን ስንከፍተው ሸልሞ አሳምሮ የሰጠን challenge ነው። ሸልሞ አሳምሮ የሰጠን ስንከፍተው ወገኖች ሆይ መከራ ነው ወገኖች ሆይ፣ ብዙ ተግዳሮት ነው ወገኖች ሆይ፣ ሸለቆ ነው ወገኖች ሆይ። ነገር ግን ያ ቦታ የልቡን ይንገረን እንጂ መሞቻችን አይደለም። በሸለቆ ብዙ ነገራችን ይቋረጣል እንጂ የእግዚአብሔር ሐሳብ ግን ምን አይልም፣ አይቋረጥም። ጌታ የተመሰገነ ነው። ከእግዚአብሔር ሐሳብ ወጥተን ወገኖች comfort በሆነ አልጋ ላይ ተኝተን እንቅልፍ ሊወስደን አይችልም። ለምን? ከሐሳቡ ወጥተናል። ነገር ግን ቃሉና መንፈሱን ልኮ አጽናንቶ ምንም በሌለበት በደረቅ ምድረ በዳ ወገኖች ሁሉ ነገር ባዶ በሆነበት ለሽ ያለ እንቅልፍ ይወስደናል። ለምን ወገኖች? እንቅልፍን ትተኛለህ፣ እንቅልፍህም የጣፈጠ ይሆናል ይላል። ጌታ የተመሰገነው። ምክንያቱም በመሰረቱ የእንቅልፋችን ምስጢር በልባችን የፈሰሰው የእግዚአብሔር ቃል ነው እንጂ በኪሳችን የገባው ነገር አይደለም ወገኖች። በኪሳቸው የገባማ እረፍት አልሰጣቸው ብሎ እራሳቸውን የሚገሉ ወገኖች በተለያየ አይነት መንገድ እንሰማለን ወገኖች። ክብር ሁሉ ለጌታ ለኢየሱስ ይሁን። ውስጣችን የገባ የእግዚአብሔር መንፈስ አለ ወገኖች፣ ጌታ ይመስገን። ለጓደኛህ ስራ ይሰጠውና ለአንተ የቤት ስራ ይሰጥሃል። ለጓደኛህ ቤተሰቡን ሁሉ ከቦ መልካም ነገር ያደርግለትና ለአንተ ደግሞ ሸለቆ ይሰጥሃል። ሸለቆ ውስጥ ነው ያለው ወንድሜ። የተስፋ በር ግን እዛ ውስጥ አለ። ጌታ የተመሰገነው። ሰው ጭንቅላቱን የሚነቀንቅበት ነገር፣ አይ እንደው ይሄ ነገር የሚለው ለአንተ ምን ያደርጋል? ያዘምርሃል፣ ትዘምርበታል። አንድ እናት እየበረሩ ወደ church መጡና ጌታን መቀበል እፈልጋለሁ አሉ። ምን ነው ሲባሉ አንድ እኔ ቤት ውስጥ የተከራየች ሴት ልጅ አለች። እሷ ሁልጊዜ እሰድባታለሁ፣ አዋርዳታለሁ፣ ግን ሁልጊዜ ትዘምራለች አሉ። ምንም የላትም፣ ግን ሁልጊዜ ትዘምራለች። ስለዚህ ከእሷ የተነሳ እኔ ጌታን መቀበል እፈልጋለሁ ብለው መጡ ወገኖች። ጌታን ተቀበሉ። አያችሁ፣ ጌታ በምድረ በዳ እንድትዘምር ያደርግሃል። ሲቀጥል ከዛ በኋላ ምን ይላል? እስከ ዛሬ እኔ ባልሽ አልነበርኩም፣ በዓልሽ ነኝ። ጣዖት ነበረ። አንቺን የሚጋራኝ በጣም ብዙ ነበር፣ የሚጋራኝ በጣም ብዙ ነበር። ነገር ግን አሁን ምድረ በዳ ውስጥ ስለገባሽ ከዚህ በኋላ በዓሌ ሳይሆን ባሌ ብለሽ ትጠሪኛለሽ ይላል። ከዚህ በኋላ ውሽሞችሽን ታስወጭና የማይሆኑሽን ሁሉ ታባርሪና ለእኔ ብቻ ትሆኛለሽ፣ የግሌ ብቻ ትሆኛለሽ፣ በእኔ ስም ብቻ ትጠሪያለሽ፣ የእኔ የግሌ ትሆኛለሽ። የማንም እንዳንሆን ሲፈልግ አሽጎ ሸለቆ ይሰጠናል ወገኖች ሆይ። አያችሁ፣ እግዚአብሔር እንደዛ ያደርጋል። እግዚአብሔር በዛ ውስጥ የእግዚአብሔርን ሁለንተና ይገልጥልናል ወገኖች ሆይ። ብር የሰጣቸው፣ ገንዘብ የሰጣቸው ሁሉ busy ሆነው ወገኖች ሆይ እየጋበዙ እየተገባበዙ ወገኖች ሆይ ጠፍተዋል። ስለዚህ እግዚአብሔር መንገዱን ያውቃልኝ። ጌታ የተመሰገነው። ስለዚህ መጀመሪያ ምን ያደርጋል? ብር ብሰጠው ይሄ ሰው ይጠፋል ይላል። ብር ቢሰጥህ ስለምትጠፋ መጀመሪያ አንተን ይሰራሃል። ጌታ የተመሰገነው። በል አሁን ያዝ ይልና በፓኬጅ አድርጎ የተስፋ በር ይሰጥሃል።
ያ የተስፋ በር የሚሰጥህ ሸለቆ ነው፣ ምድረ በዳ ነው። እግዚአብሔር መጀመሪያ አንተን እዛ ውስጥ ሲከትህ ሙሉ ለማድረግ ነው። ምን ለማድረግ ነው? ለአንተ መጀመሪያ ምድረ በዳ ውስጥ አስገብቶ ከሰራ በኋላ አንተን ልማታዊ ባለሀብት ማድረግ አይደለም፣ የእግዚአብሔር የራሱ የግሉ ማድረግ ነው። የኔ ብቻ፣ ማንም ሰው እንዳይጋራው ይፈልጋል። እስራኤል የኔ ብቻ ናት ይላል። አንተ የእሱ ብቻ ነህ። ሌላ ሰው ሲጋራው፣ ማን ነው ሚስቱን ሲጋራው ደስ የሚለው? ማን ነው ባሉን ሲጋራው ደስ የሚለው? እግዚአብሔር አምላክ የእናንተ ባል ነው ይላል። ቤተ ክርስቲያን አንድ ናት፣ ባሏ ክርስቶስ ነው ይላል። ወገኖች ሆይ፣ ምን ማለት ነው? የእኔ ብቻ ናችሁ፣ የግሌ ብቻ ናችሁ፣ በኪዳን ታስራችኋል ነው እያለ ያለው። ጌታ የተመሰገነ ነው። ተጋሬን በሙሉ አባርርና የእኔ ብቻ እንድትሆኝ ምድረ በዳ ከትሻለሁ ይላል። እናት ምን ታደርጋለች? ልጇን ተው ብዬሃለሁ ትላለች፣ ተው ትላለች፣ ተው ብዬሃለሁ ብላ ስትቆጣ የሚመስለው ለልጁ ምንድን ነው? የተበደለ ነው የሚመስለው። እየተበደለ ነው የሚመስለው። እየተበደለች ነው የሚመስላት። በኋላ ስታድግ ነው እንዳልተበደለ የምታውቅ። በኋላ ሲያድግ ነው እንዳልተበደለ የሚያውቀው። ወገኖች ሆይ፣ በጣም ብዙ ነገር ወገኖች ሆይ ቤተሰቦቻችን የሚከለክሉን ሰፈር ውስጥ እንዳንቀር ነው። ተው የሚሉት፣ ተይ የሚሉት ሰፈር ውስጥ እንዳንቀር ነው። እግዚአብሔርም ብዙ ነገር ሲከለክለን ሰፈር ውስጥ እንዳንቀር ነው። ወገኖች ሆይ፣ ሸለቆ ለእኔ ምን ያደርግልኛል ብላችሁ በትክክል ወገኖች ሆይ ችግር ውስጥ እንዳትገቡ ነው አሁን የእግዚአብሔር ቃል የምነግራችሁ። ከግርግሩ ውስጥ ያወጣችሁና በትክክል እሱን ወደምትሰሙበት መንገድ ያመጣችኋል። ወገኖች ሆይ፣ አልሰማ ስትሉ ወገኖች ሆይ እግዚአብሔርን ወደምትሰሙበት መንገድ አባብሎ አምጥቶ ቀስ አድርጎ ምድረ በዳ ይከታችኋል። ከዚያ ይነግራችኋል፣ ያስረዳችኋል። አንዳንድ ጊዜ 6 ወር ወገኖች ሆይ ስራ አጥታችሁ በቤት ውስጥ ትቀመጣላችሁ። ያ የተስፋችሁ በር ነው። ያ ለእናንተ ሸለቆ ነው ወገኖች ሆይ። ነህምያ በሸለቆ በር ገብቼ በሸለቆ በር ወጣሁ ይላል። እየተናገረ ያለው ስለሚሰራው ግንብ ነው ወገኖች ሆይ። ነገር ግን የፈለገ ቢሆን አንድ ነገር መግቢያ እንዳለው ሁሉ መውጫ አለው። መግቢያ ብቻ ያለው መውጫ የሌለው መቃብር ብቻ ነው ወገኖች ሆይ። እግዚአብሔር እመኑኝ የገባችሁበት ነገር ሁሉ መግቢያ ብቻ ሳይሆን መውጫ አለው። እግዚአብሔር እናንተን ያወጣል። ጌታ የተመሰገነ ነው። ወደ ከፍታ ያወጣችኋል። እግዚአብሔርን እንድትሰሙ ኪዳን እንድታደርጉ እንጂ ያ ምድረ በዳ መኖሪያችሁ አይደለም፣ ማለፊያችሁ ነው ወገኖች ሆይ። እስራኤላውያን 40 ዓመት በምድረ በዳ አለፉ፣ መኖሪያቸው አልነበረም። ወተትና ማር ወደምታፈሰው ምድር መራቸው ይላል ወገኖች ሆይ። ይሄ ሁሉ ግርግር ወገኖች ሆይ ሸለቆ አንገታችሁን እንድትደፉ ሳይሆን የእሱ ብቻ እንድትሆኑ ነው። ሌላው በጣም የሚገርመው ለእኔ እንድትሆኚ በመታመን አጭሻለሁ ይላል። የት? ምድረ በዳ። በምድረ በዳ ውስጥ አጭሻለሁ ይላል። የእኔ ብቻ የግሌ ብቻ እንድትሆኚ አጭሻለሁ ይላል። ማጨት ብቻ አይደለም፣ አንቺም እኔን እግዚአብሔርን ታውቂያለሽ ይላል። በምድረ በዳ ነው እግዚአብሔርን የምናውቀው። ድምፁ በሉ፣ ኪዳኑ በሉ፣ መታጨቱ በሉ፣ እግዚአብሔርን ማወቅ በሉ ወገኖች ሆይ በምድረ በዳ ነው ነው የሚለው። ጌታ የተመሰገነው። ስለዚህ down የወረዳችሁበት ሸለቆ የገባችሁበት እግዚአብሔርን እንድታውቁት ነው። ሌላ ዓላማ የለውም። ይሄ ሁሉ ሁኔታ እግዚአብሔርን እንድናቀው እግዚአብሔር በሕይወታችን እንዲገለጥ ነው ወደ ምድረ በዳ የወሰደን ነው። በእናንተ ሕይወት በኩል ራሱን እግዚአብሔርን እንድታውቁት ያደርጋችኋል። ወገኖች ሆይ ሰው የእግዚአብሔርን ቃል በተለያየ አይነት መንገድ በሚያስተምረን ጊዜ ኮሌጅም ገብተን ቁጭ ብለንም የእግዚአብሔርን ቃል ተምረን ሰዎችም አስተምረውን ወገኖች ሆይ እግዚአብሔርን practical አያሳውቁንም። እግዚአብሔርን practical በትክክል እንድናውቀው የሚያደርገን ራሳችን ባለፍንበት ህይወት ነው ወገኖች። ቲዎሎጂ እግዚአብሔርን አያሳውቀንም፣ ስለ እግዚአብሔር ያሳውቀናል እንጂ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያየ ነው ወገኖች ሆይ። አንተ ራስህ በህይወትህ ግን እግዚአብሔርን በግል ታውቀዋለህ። በተከታታይ ትምህርት እግዚአብሔር አይታወቅም ወገኖች ሆይ። ብዙ ሰው ለምሳሌ በጣም በዓለም ላይ የታወቁትን እነ ሜሲን እነ ሮናልዶን ምናምን እናውቃቸዋለን። አዲስ አበባ ቢመጡ ግን አይጨብጡንም። ለምን? ስለማያውቁን ማለት ነው። እኛ የምናውቃቸው በታሪክና በጽሁፍ ነው እንጂ በአካል አናውቃቸውም። ቀርበን አልበላንም፣ አልጨበጥናቸውም። ስለ ጆ ባይደን እናውቃለን። ነገር ግን ጆ ባይደንን ቀርበን ስለ ህይወታቸው አናቅም፣ አልጨበጥናቸውም ወገኖች። ልክ እንደዚሁ ስለ እግዚአብሔር እናውቃለን፣ እግዚአብሔርን ግን አናቅም። ልክ እግዚአብሔርን እንድናውቀው ምን ያደርገናል? ወደ ምድረ በዳ ያመጣና በደንብ አድርጎ በህይወት ያሳየናል። ለዚህ ነው እኮ ኢዮብ ኢዮብ ምዕራፍ 42 ላይ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች ይላል። የት ሆኖ ነው? በዚያ ነገር ውስጥ ሁሉ ካለፈ በኋላ። ጌታ የተመሰገነ ነው። ስለ እግዚአብሔር አውቃችሁ እግዚአብሔርን የማታውቁት ከሆነ ወገኖች ሆይ ሸለቆ ውስጥ ትወርዳላችሁ። ለምን? እግዚአብሔርን እንድታውቁት። የሸለቆ ዓላማ የእሱ እንድትሆኑ እሱን እንድታውቁ ብቻ ነው። እናንተን የማንከራተት አይደለም። መከራ ስቃይ በአንተ ላይ የማብዛት ፕሮግራም አይደለም። ወገኖች ሆይ መጽሐፍ ቅዱስ ሲናገር ሐዋርያት በጀልባ ውስጥ ተቀምጠው ጌታ ኢየሱስ ክርስቶስ ተኝቶ ነበረ። ከዛም በኋላ ጮሁ። ከዛ ብድግ ብሎ ተነስቶ ነፋሱን ገሰጸው፣ ማዕበሉንም ገሰጸው። ጸጥ ሲል ወገኖች ሆይ ይሄ ማን ነው ብለው አወቁት ይላል። ወገኖች የሚገርም ነው። አብረውት ብዙ የተከተሉ፣ አብረውት የበሉ፣ አብረውት የጠጡ፣ ብዙ ተአምራት ሲያደርግ ያጨበጨቡ፣ ህዝቡን ያስጨበጨቡ ናቸው ወገኖች ሆይ። ነገር ግን ክርስቶስን አያውቁትም ነበር። ማዕበሉን ተነስቶ ጸጥ በል ሲለው ክርስቶስን አወቁት ይላል። ጌታ የተመሰገነ ነው። ይሄ ማን ነው ብለው ተናገሩ ይላል። ብዙ ጊዜ ወገኖች ሆይ ልንገራችሁ፣ challenge ኦቻችን፣ ችግሮቻችን እግዚአብሔርን በማናውቀው side እንድናውቀው ያደርጉናል። እግዚአብሔርን ባወቅንበት መንገድ ሳይሆን ባላወቅነው በኩል እንድናውቀው ያደርገናል። ወገኖች ሆይ የመጣው challenge አብሯችሁ ይኖር የነበረውን እግዚአብሔርን፣ አብሯችሁ ከእናንተ ጋር የነበረውን እግዚአብሔርን በማታውቁት መንገድ እግዚአብሔር እንደገና እንድታውቁት ያደርጋል። መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ወገኖች እግዚአብሔርን ባላወቃችሁት መንገድ እንድታውቁት ያደርጋችኋል። ቻሌንጁ የመጣው መከራ ለካ እግዚአብሔር እንዲህ ነበረ፣ ለካ አምላኬ እንዲህ ነው ብላችሁ እንድታውቁት ያደርጋችኋል። የመጣው መከራ፣ የገባችሁበት ምድረ በዳ ልትሸለሙበት ነው፣ ልትዋቡበት ነው፣ ልትቀቡበት ነው፣ ልትወጡበት ነው። ጌታ የተመሰገነ ነው። አንተ የሕይወት ቃል አለህ ብለው ተከትለውት ነበር ሐዋርያት። የክርስቶስን መሲህነት አግኝተናል፣ መሲህን አግኝተነዋል፣ ጌታ ኢየሱስ ክርስቶስ አንተ ጌታ ነህ ብለው እንዳልተከተሉት ወገኖች ሆይ ዛሬ ጀልባው ውስጥ ገብቶ ተኛ። ከዛ በኋላ ማዕበል ወደ ጀልባዋ መግባት ጀመረ። እነሱ በባልዲ ያወጣሉ፣ እንደገና በበርሜል ይገባል ውሃው። ታዲያ ጌታ ኢየሱስ ክርስቶስ ደክሞት ስለነበር ተኝቶ ነበር ይላል። እነሱ የመሰላቸው ለእነሱ ሰው ነው። ኧረ ስንጠፋ አይገድህም እንዴ ብለው በአስነሱት ጊዜ ተነስቶ ነፋሱንም ማዕበሉንም በገሰጸ ጊዜ እነሱ የመሰላቸው አንድ አጋንንት የሚያወጣ ቄስ ነው የመሰላቸው። አሁን ተነስቶ ጸጥ በል ሲል ወገኖች ሆይ ነፋሱም ማዕበሉም የሚታዘዝለት ይሄ ማን ነው ብለው ክርስቶስን አወቁት ይላል። በዮሐንስ ወንጌል ምዕራፍ 2 ላይ የወይን ጠጁ ባለቀ ጊዜ ያንን የወይን ጠጅ ወገኖች ሆይ ተአምራት አድርጎ ልክ ሲያመጣው ምን አድርጎ አወቁት ይላል። ምድረ በዳ እሱን የምናውቅበት ነው ወገኖች ሆይ። አባቶቻችን ክርስቶስ ኢየሱስ ራሱ በምድረ በዳ ነው ያለፈው ወገኖች ሆይ ልንገራችሁ፣ super የሆነውን ጌታ ለማወቅ super የሆነ ችግር መፈጠር አለበት ወገኖች ሆይ። ከሱ አቅም በላይ የሆነ ችግር መፈጠር አለበት። ከኛ አቅም በላይ የሆነ ችግር መፈጠር አለበት። ለምን? በዚያ ላይ በሚገለጥበት ጊዜ ጌታን እንድታውቁ ወገኖች። እንሂድ ያለ እሱ፣ ተሻገሩ ያለ እሱ፣ እቅድ ያወጣ እሱ፣ ፕሮግራም ያወጣ እሱ ወገኖች ሆይ። ነገር ግን ፕሮግራሙን አውጥቶ ወገኖች ሆይ እሱ ገብቶ ተኝቶ ነበር ይላል። አንዳንዶች የማይገባን ወገኖች ሆይ ሐሳብ ልንገራችሁ። በሕይወታችን ውስጥ እየተካሄደ ያለው የእግዚአብሔር አጀንዳና እቅድ መሆኑን እየተረዳን አይደለም ወገኖች ሆይ። ተሻገሩ ብሎ ማዕበሉ መጣ ይላል። ከዛ ማዕበል ውስጥ ወገኖች ሆይ ኃይል ነው የወጣው፣ መልካም ነገር ነው የወጣው ወገኖች ሆይ እግዚአብሔርን ክርስቶስን እንዲያውቁት ሆነ። አንዳንድ ጊዜ ልንገራችሁ፣ እኛ ብዙ ጊዜ የምናደርገው ለምሳሌ የማግባት እቅድ የለህም አንተ ወይም አንቺ የማግባት እቅድ የለሽም። ከዛ ጌታ ሰው ያዘጋጅላችሁና ፈቃዴ ነው ብሎ ይሰጥሻል። በጣም ጌታ ሆይ ፈቃድ ከሆነ አመሰግንሃለሁ ብለሽ እግዚአብሔርን አመስግነሽ ገና ምስጋናሽን ሳትጨርሺ ማዕበል ይነሳል በቤትሽ። ምን ነው ጌታ ሆይ ከአንተ አይደለም የመጣው፣ አንተ አይደለህ የሰጠኸኝ፣ ለምን እንደዚህ ይሆናል? ኡት ያለሽ እግዚአብሔር የሥራ በር ይከፍትልሻል። ጌታን አመስግነሽ ደስ ብሎሽ በቃ ስራ ስትጀምሪ ከዛ ከመስሪያ ቤት ማዕበል ይነሳል፣ ችግር ይነሳል። ምነው ጌታ ሆይ አንተ አይደለህም ይሄንን ያደረግከው ትያለሽ። ከሀገር እንዳትወጣ በሀገር ውስጥ ቁጭ በል እኔ እዛው እባርካለሁ ይላል እንደ ይስሐቅ። አባት ወደ ግብፅ ሂዷል በረሃብ ምክንያት፣ አንተ ግን እንዳትሄድ፣ አንቺም እንዳትሄጂ በዛው በሀገርሽ ተቀመጭ፣ እዛ ነው የምባርክሽ ይላል። የማዕበሉ አይነት የችግሩ አይነት አንቺ በባልዲ ትቀጃለሽ፣ ማዕበሉ በበርሜል ይገባል። ምነው ጌታ ሆይ ትላላችሁ። ጮኻችሁ ጮኻችሁ ደግሞ ስትጨርሱ ወደ እርሱ እንደምትመጡ ያውቃል ወገኖች ሆይ። ለፍታችሁ ለፍታችሁ በቃ ከአቅም በላይ ሲሆን ጥረታችሁ አልችል ሲል ደግሞ ወደ እሱ መጥታችሁ እንደምትጮኸው ያውቃል። አንተ ለፍተህ ጥረህ ጋግረህ የምታመጣው ለውጥ ሊኖር ይችላል። ያ ግን የመጀመሪያው አዳም ላብ ነው ወገኖች ሆይ። አንተ ሳትጥር ጌታ ሆይ አንተ ታውቃለህ ብላችሁ ራሳችሁን ለጌታ አሳልፋችሁ ስትሰጡ ግን ሁለተኛው አዳም ክርስቶስ በአንተ ሕይወት መልካምን ነገር ማድረግ ይጀምራል። ጌታ የተመሰገነ። ክርስቶስን አስቀምጠህ በራስህ ፈቃድ መንቀሳቀስ የለብህም። በአንተ መጮህ የትም ልትደርስ አትችልም። ተነስቶ ማዕበሉን ሲገስጸው በእውነት ይሄ ጌታ ነው አሉ ይላል። ጌታ የተመሰገነ ይሁን። በእኛ ልፋት በፍጹም በክርስቶስ ጀምረን በእኛ ልንጨርስ አይገባም። የገላትያ አማኞችን እንደሱ ነው ያላቸው። ገላትያ ምዕራፍ 3 ላይ በመንፈስ ጀምራችሁ በስጋ ትፈጸማላችሁ አላቸው። ስለዚህ በክርስቶስ ጀምረን በራሳችን ልንጨርስ አይገባም ወገኖች። ክብር ሁሉ ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 28 ቁጥር 1 በምናነብበት ጊዜ ሐዋርያ ጳውሎስ ከ276 እስረኞች ጋር ሆኖ 14 ቀን ፈጅቶ በስብርባሪ መርከብ በብዙ መከራ፣ በረሃብ፣ በጭንቀት፣ በብዙ ጥፋት መካከል መላጥያ ወደምትባለው ደሴት ደረሰን ይላል። ከዛ በኋላ ሁሉ በርዷቸው ስለነበረ እሳት ይሞቁ ዘንድ ሐዋርያ ጳውሎስ እሳት አነደደ እና ሁሉ ይሞቃሉ። ሁሉ እየሞቁ የእሳቱን መጥፋት ግን አላዩም ነበረ ይላል። ጳውሎስ የእሳቱን መጥፋት አይቶ ስለነበረ ጭራሮ አነሳና ጨመረበት ይላል። ልክ ሲጨምርበት የእሳቱን መንደድ ያየ፣ የተበሳጨ፣ የተናደደ፣ መትረፋቸውን በሕይወት መኖራቸውን ያናደደው እባብ ጠላት እጁ ላይ እባብ ተንጠለጠለችበት ይላል። ነገር ግን አንስቶ ወደ ጨመራት ይላል፣ ወደ እሳቱ ጨመራት ይላል። ልክ እባቧን ጣቱ ላይ ሲያዩት ምን አሉ? ከባህር ያመለጠ ይሄ ነፍሰ ገዳይ ነው፣ ከዚያ ቢያመልጥ አሁን ሊሞት ነው፣ ሊፈነዳ ነው ሲሉ፣ እሱ ግን አንስቶ ወደ እሳቱ በጨመራት ጊዜ ምን አሉ ይላል። ኦ ይሄ አምላክ ነው ብሎ ሐሳባቸውን ለወጡ ይላል። ወገኖች ሆይ ሰው እንደዚህ ነው። ሰው ይቀያየራል፣ ይለወጣል ወገኖች። ሐዋርያትም አንተ ጌታ ነህ አሉት ይላል ወገኖች። ሐሳባቸውን ለውጠው አንተ አምላክ ነው አሉ ይላል ወገኖች። ከእናንተ ጋር የኖረውን እግዚአብሔርን እንድታውቁት የሚያደርግ የማታውቁት ጥያቄ ይነሳባችኋል። ያ ጥያቄ ትዝብት ነው ትርፉ እንጂ ጌታን አስተዋውቋችሁ ይሄዳል። ይብላኝ ላንተ የአምላኬን ቸርነት አወቅኩት፣ የአምላኬን ምሕረትና የአምላኬን በጎነት አወቅኩት እንጂ ይብላኝ ላንተ ትሉታላችሁ። ችግሩ አልፎ ይሄዳል። ማዕበሉ አልፎ ይሄዳል። ቻሌንጁ አልፎ ይሄዳል። ይብላኝ ለነፋሱ ትላላችሁ እንጂ አምላካችሁን አስተዋውቋችሁ ኢየሱስ ጌታ መሆኑን አስተዋውቋችሁ ይሄዳል። ይብላኝ ለምድረ በዳው፣ ይብላኝ ለነፋሱ፣ ይብላኝ ለማዕበሉ እንጂ ጌታችሁ ጋር አጣብቋችሁ፣ አዘምሯችሁ፣ አገናኝቷችሁ፣ ድምፁን አሰምቷችሁ፣ ቀብቷችሁ፣ ሸልማችሁ ታልፋላችሁ ወገኖች። ይብላኝ ለነፋሱ ወገኖች ሆይ ጌታ የተመሰገነ። የፍቅር ደብዳቤ ለፍቅረኛ እንደሚሰጥ በቆንጆ ሁኔታ አሳምሮ ቆንጆ አድርጎ ሸለቆ የሰጣችሁ ሰዎች እሱ ለእናንተ እግዚአብሔር መንገዱን የሚያሳይበት፣ የምትዋቡበት፣ የምትገለጡበት፣ ይሄ የእግዚአብሔርን ሁለንተና የምታውቁበት ነው ወገኖች። በልባችሁ የእሱ ያልሆነውን አውጥቶ የእሱን ሐሳብ የሚከትበት መንገድ የምትጓዙበት መንገድ ነው ወገኖች። Right place መንገድ ነው ወገኖች። ያ ለጌታ እንዴት ይመቸዋል መሰላችሁ? እናንተ ጊዜ የላችሁም፣ ግርግር ውስጥ ገባችሁ። ስለዚህ እግዚአብሔር ይናፍቀዋል። ሰው ከልጁ ጋር እንዴት ሲያወራ ደስ እንደሚሰኝ ወገኖች ሆይ፣ እንዴት ደስ እንደሚሰኝ ዘወር አድርጎ አባብሎ፣ በ hard አትመጡም። አባብሎ ቀስ አድርጎ ትንቢት እየተናገረ እንትን አድርግልሃለሁ፣ እንትን እሰጥሃለሁ ብሎ ምን ነው የተናገርከኝ ሌላ፣ እየሆነ ያለው ነገር ሌላ ትላላችሁ። ያ ለእግዚአብሔር right place ነው ወገኖች። ልንገራችሁ፣ በጣም ብዙ ሰዎች በኬንያ ጉዞ ጀምረው በእግራቸው እየተንበረከኩ፣ እየተኙ፣ እየተጋደሙ ጌታ ሆይ አመሰግንሃለሁ፣ አከብርሃለሁ ብለው እልል እንዳላሉ እንዳልዘምሩ ወገኖች ሆይ ወገኖች ሆይ፣ ለእግዚአብሔር ራሳቸውን አሳልፈው እንዳልሰጡ ካናዳ በደረሱ ጊዜ፣ ዲሲ በደረሱ ጊዜ እግራቸውን እያነባበሩ ወገኖች ሆይ፣ yeah, I know እያሉ ወገኖች ሆይ፣ በጣም ብዙዎቹ ጠፉ። ወደ ተሻለ አገር ሲገቡ ብዙዎቹ ጠፉ ወገኖች ሆይ። ሸለቆ ማለት ለአንተ ወሳኝ ቦታ ነው። ልንገርህ ወንድሜ፣ በጣም የሚገርመው ቁጥር 23 ላይ በዚያን ቀን ይላል እኔ እመልሳለሁ ይላል። የምድረ በዳው ጉዞ ልክ ሲያልቅ በዚያን ጊዜ እኔ እመልሳለሁ። ለማን? ለሰማይ እናገራለሁ፣ ሰማይ ደግሞ ለምድር ትመልሳለች፣ ምድር ደግሞ በእህል በወይን በረከት ታመጣለች ይላል። እኔ አንድ ስናገር ሁሉ በረከት እየተደራረበ ይመጣል ይላል። እኔ አንዱን ጠላትህን ከፊት ስመጣ ሌላዎቹ ሁሉ ተነባብረው ይወድቃሉ ነው የሚለው ወገኖች ሆይ፣ አያችሁት? ምድረ በዳ ወገኖች ሆይ የእግዚአብሔርን ሁለንተና የምናገኝበት ነው። የመጨረሻውን ቃል ልንገራችሁና ልጨርስ። አንደኛ፣ ምድረ በዳ አምጥቶ ወገኖች ሆይ ድምፁን እንድንሰማ ያደርገናል። ድምፅ የሚሰማው በምድረ በዳ ነው። በጣም ብዙዎቻችን የእግዚአብሔርን ድምፅ መስማት እንፈልጋለን ወገኖች ሆይ። ድምፅ ግን ያለው ምድረ በዳ ነው። ሙሴ የሰማው በምድረ በዳ፣ አብርሃም የሰማው ወገኖች ሆይ፣ ያዕቆብ፣ ይስሐቅ ወገኖች ሆይ፣ ዳዊት ወገኖች ሆይ፣ ኤልያስ፣ ኤልሳዕ ሁሉም በምድረ በዳ ነው የእግዚአብሔርን ድምፅ የሰሙት። ምድረ በዳችሁን አትጥሉት ወገኖች፣ እግዚአብሔርን የምትሰሙበት ነው ወገኖች። ጌታ የተመሰገነ። ሁለተኛ፣ በምድረ በዳ እንደ ልጅነታችሁ ትዘምራላችሁ። መዝሙር የጠፋችሁ እምቢ ያላችሁ ምድረ በዳ ውስጥ ያስገባና ያዘምራችኋል። ጌታ የተመሰገነ። ሶስተኛ፣ በምድረ በዳ እግዚአብሔር የኛ ብቻ ይሆናል። የኔ ብቻ ትሆኛለሽ፣ ባልሽ እሆናለሁ ይላል። የግሌ ብቻ ትሆኛለሽ ይላል። ጌታ የተመሰገነ። የት? ምድረ በዳ። አራተኛ፣ በምድረ በዳ በዙሪያሽ ያሉ ሁሉ ጠላቶችሽን ሁሉ እመታልሻለሁ ይላል። ጠላቶቻችን ሁሉ የሚመቱት በምድረ በዳ ነው። ጌታ የተመሰገነ ይሁን። አምስተኛ፣ በምድረ በዳ ከአንቺ ጋር ኪዳን አድርጋለሁ። ወገኖች ሆይ፣ እንኳን የእግዚአብሔር ኪዳን የሰው ኪዳን እንኳን ከባድ ነው። ላልተውሽ ከዚህ በኋላ ከአንቺ ጋር ኪዳን አደርጋለሁ ይላል። ስድስተኛ፣ በምድረ በዳ ጠላቶቻችንን ሁሉ እየለየ ምን ያደርጋቸዋል? ይመታቸዋል። ጌታ የተመሰገነ ይሁን። ጠላቶቻችን ሁሉ እየለየ ያጋድማቸዋል። ጌታ የተመሰገነ ይሁን። በስምንተኛ፣ በምድረ በዳ የእሱ እንድንሆን ያጨናል። የእኔ ብቻ እንድትሆኑ ይላል፣ ያጨናል። ጌታ የተመሰገነ። ዘጠነኛ፣ ኪዳኑ እንዳይፈርስ በምህረትና በርህራሄ እንደገና ያንን ኪዳን ይጠብቀዋል። 10ኛ፣ በምድረ በዳ እግዚአብሔርን እናውቀዋለን። ጌታ የተመሰገነ ይሁን። 11ኛ ወገኖች ሆይ፣ ምርኮ ሁሉ ይመለሳል። እግዚአብሔር ለሰማይ ይናገራል፣ ምድር ፍሬዋን ትሰጣለች ይላል። ፍሬዋ ደግሞ በወይንና በእህል ሁሉ የተባረከ ይሆናል ይላል። 12ኛ ወገኖች ሆይ፣ እግዚአብሔር የእኔ ብቻ ልጄ እያለ ይጠራናል። እኛም ደግሞ ጌታዬ አምላኬ እያለ እንከተለዋለን። ጌታ የተመሰገነ ይሁን። ሆሴዕ ምዕራፍ 2 ቁጥር 14 እስከ 24 የሚናገረው ይሄንን ነው ወገኖች ሆይ፣ ተስፋ አለ። ጌታ የተመሰገነ። ምድረ በዳችሁን አትጥሉት። ጌታ ይወዳችኋል። ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። እግዚአብሔር ልጆቻችሁን፣ ትዳራችሁን፣ ላይፋችሁን፣ አገልግሎታችሁን፣ ጤናችሁን በኢየሱስ ስም ይባርክ። በጌታ በኢየሱስ ስም ተባረኩ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።